ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ሠሉስ ብሎ ነበርና ረቡዕ አለ። የፍጥረት አራተኛ የምስጋና ሦስተኛ ዕለት ሲል ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል፣ የብርሃን መጋረጃ ይጋረዳል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ኩሉ ሰራዊተ ሰማያት ብሎ ያመጣዋል። በዚህ ዕለት ሊቃነ መላእክትን ሰራዊተ መላእክትን አስከትላ መጥታ ነበርና ባየው ባየው እየመሰለ እየመሰለ ያመሰግናታል። በዕለተ ረቡዕ የሚነበብ፣ የሚጸለይ፣ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ዓለመ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይሉሻል፣ ያከብሩሻል፣ ያገኑሻል፣ እጹብ እጹብ ይሉሻል፣ በፍጹም ምስጋና ያመሰግኑሻል። ሦስቱ ዓለመ ሰማያት የሚባሉት፣ ዓለመ መላእክት የሚባሉት ኢዮር፣ ራማ፣ ኤረር ናቸው። አንድም ሰማያት ያላቸው አለቆችን ነው። አለቆች ያሏቸው ሰራዊተ መላእክት ንዕድ ነሽ ክብርት ነሽ ይሉሻል፣ ያከብሩሻል፣ ያገኑሻል፣ በፍጹም ምስጋና ያመሰግኑሻል። አሁን እንዲህ ማለቱ አለቆች የማያመሰግኑ ሰራዊቱ ብቻ የሚያመሰግኑ ሆነው አይደለም፣ በሰራዊቱ የአለቆችንም መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ምድር ከመባል ላይ ሁለተኛ ሰማይ ተባልሽ። አንድም ከምድር በላይ ላለችዋ ሰማይ ሁለተኛ ሆንሽ። የእመቤታችን ዳግምነቷ በጽርሐ አርያም ነው። በአድማስ በኩል ምድሩን እንደ መሶብ፣ ሰማዩን እንደ መሶብ እፍያ፣ ምድሩን እንደ ወጭት፣ ሰማዩን እንደ ወስከንቢያ አንድ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኮኩሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። በአራተኛው ዕለት ኆኅትን አነሳ። ይቺ ኆኅት በአራተኛው ሰዓት፣ በአራተኛው ኬክሮስ፣ በአራተኛው ዕለት ፀሐይን እንዳስገኘች እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ፀሐየ ጽድቅ ኢየሱስ ክርስቶስን አስገኝታለችና እንዲህ አለ።
ሰብካብ ንጹሕ ወመርዓ ቅዱስ።
ልዩ ንጹሕ የሰርግ ቤት አንቺ ነሽ። አንድም ዘመርዓዊሃ ቅዱስ ይላል። ሙሽራዋ ያማረላት የተወደደላት ልዩ ንጹሕ የሰርግ ቤት አንቺ ነሽ። በዚች በሰርግ ቤት መራትና መራዊ ይዋሃዱባታል። አዝማደ መራትና አዝማደ መራዊ ይገናኙባታል። መብል መጠጥ ይገኝባታል። ዘፈን፣ ጨዋታ፣ ተድላ ደስታ ይደረግባታል። በእመቤታችንም መለኮት ከትስብእት፣ ትስብእት ከመለኮት፣ ቃል ከሥጋ፣ ሥጋ ከቃል ጋር ተዋህደውባታል። ሕዝብና አሕዛብ አንድ ሆነውባታል። ገቢረ ተአምራት ወመንክራት ተደርጎባታል። ስብሐተ እግዚአብሔር ተነግሮባታል። ሥጋው ደሙ ተገኝቶባታልና እንዲህ አለ።
ነጸረ አብ እምሰማይ።
እግዚአብሔር አብ ከሰማይ ሆኖ አየ። ቢያይ
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ፣ ሙት ተሰቀል ብሎ ወደ አንቺ ሰደደ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ወተሰብአ እምኔኪ።
እሱም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መርዓዊ ሰማያዊ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ለብዎውን በልቡናችን ሳይልን አሳድሪልን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረት ሁሉ አንቺን ብቻ ንዕድ ነሽ፣ ክብርት ይሉሻል፣ ያከብሩሻል፣ ያገኑሻል፣ እጹብ እጹብ ይሉሻል፣ በፍጹም ምስጋና ያመሰግኑሻል። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ንዕድ ነሽ ክብርት ነሽ ይሉሻል፣ ያከብሩሻል፣ ያገኑሻል፣ በፍጹም ምስጋና ያመሰግኑሻል። ኩሉ ትውልደ ዓለም ከእነዚህ የወጣ ትውልድ የለምና። አንድም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ካለችው ከእመቤታችን ቃል አያይዞ ተናግሮታል። አንድም ትውልድ ዘይኀልፍ ትውልድ ዘይተርፍ ንዕድ ነሽ ክብርት ነሽ ይሉሻል፣ ያከብሩሻል፣ ያገኑሻል፣ በፍጹም ምስጋና ያመሰግኑሻል። ትውልድ ዘይተርፍስ ይሁን ትውልድ ዘይኀልፍ እንደምንድን ነው ቢሉ ጢባርዮስ የሚባል ደግ ንጉሥ ነበር። አይሁድ ጌታን ተመቅኝተው ጸፍተው ገርፈው እንደሰቀሉት እንደሞተ እንደተነሳ እንዳረገ በሰማ ጊዜ የዚያን የደግ ሰው እናት ማን ባመጣልኝ፣ እኔ ቋሚ ለጓሚ ሚስቴ ገረድ ደንገጡር፣ እኔ የወንድ ባሪያ ሚስቴ የሴት ባሪያ ሆነን ባገለገልናት ነበር ሲል ተመኘ። ተመኝቶም አልቀረም። የጌታዬን እናት አምጡልኝ ብሎ 400 ጭፍራ ሰደደ። ጌታ የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን አይሻምና መላእክትን ወስዳችሁ በገነት ላሉ ነፍሳት ስጧት ብሏቸው መላእክትን በደመና ነጥቀው ወስደው በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ፣ ድኅነታችሁ እሷ ናትና እሷን አመስግኑ ብለው ሰጧቸው። እነሱም ተቀብለው ብፅዕት ከርስ እንተ ጾረተኪ ወብፁዓት አእዳው እለ ገሰሳኪ ወብፁዓት አዕይንት እለ ርእያ ኪያኪ ወብፁዓት አጥባት እለ ሐፀናኪ ብለው አመስግነዋታል። ለዚያም ሰው ጸጸት እንዳይሆንበት ዮሐንስን ሄደህ አስተምረው ብለው ዮሐንስም ሄዶ አይሁድ ጌታን ተመቅኝተው ጸፍተው ገርፈው እንደሰቀሉት እንደሞተ እንደተነሳ እንዳረገ አስተማረው። ያሁስ ይሁንና እነዚያ ርጉማን አይሁድ ጌታዬን እንደምን አድርገው የሰቀሉት? እስኪ እንደሰቀሉት አድርገህ አሳየኝ አለው። ወአምጽአ ስፉሐ እብነ ይላል። ሰፊ ደንጊያ አስመጥቶ ከዚያ ላይ እርቃኑን ስሎ አሳይቶታል። ወዲያው ከስዕሉ ድምፅ ተሰምቷል። በከመ ሰቀሉኒ አይሁድ ዕራቅየ በቀራንዮ ዳግመኑ ትሰቅለኒ በሮም። እነዚያ ርጉማን አይሁድ በቀራንዮ ራቁቴን እንደሰቀሉኝ ዳግመኛ በሮም ራቁቴን ልትሰቅለኝ ነውን? አለው። ወዲያው ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የተጀመረው ከዚያ ወዲህ ነው እንጂ ሎቱ ስብሐት እነዚያ ርጉማን አይሁድማ ራቁቱን አድርገው ነው የሰቀሉት። ጽንዓ ፍቅሩን ለማጠየቅ ወጠግዐ ከናፍረ ዮሐንስ በከናፍረ ስዕል ጉንዱየ አሐተ ሰዓተ ይላል። ስሎ ሲጨርስ ቢስመው አንድ ሰዓት ያክል ተያይዞ ቆይቷል። ለዚያም ሰው ወረታው አልቀረበትም። ለመንግስት የደረሰ ልጅ ነበረው፣ ሞተበት። ደብዳቤ ጽፎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእየ ወአምላኪየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ከአስከሬኑ ላይ አድርጎ ወስዳችሁ በጌታዬ መቃብር ላይ ጣሉልኝ አለ። እነሱም ወስደው ከጌታ መቃብር ላይ ቢጥሉት አፈፍ ብሎ ተነስቶ ተሸካሚዎቹን አስከትሎ 3 ወር የፈጀባቸውን ጎዳና በ40 ቀን በታምራት ደርሰው ደስ ብሏቸው አመስግነዋል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
አገረ እግዚአብሔር መንግሥተ ሰማያት ነቢያት ካህናት ለአንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸው አናቅጽኪ ወኢይጸልም ፀሐይኪ ወኢየዐርብ ወርኅኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ ብለው ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማያት ሄደ ቢሉ ወደ ሌላ ወደ መንግሥተ ሰማያት መሄዱ አይደለም። መንግሥተ ሰማያት የምትወረሰው ከእርሷ በነሳው ሥጋ ነውና እንዲህ አለ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የነቢያት የሐዋርያት የጻድቃን የሰማዕታት የመላእክት የማደሪያቸውን ማደሪያ ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ። ነገሥታቱ ዜናሽን ሰምተው ዕርግዎ ወመንንዎ ለዝ ዓለም ብለው ይህንን ዓለም ንቀው ከምኞቷ ተለይተው ይሄዳሉ። እነ ገብረ ክርስቶስ ወልደ ንጉሥ፣ እነ ማርቆስ ዘቶርማቅ።
ወአሕዛብኒ በጸዳልኪ።
መሳፍንቱም ዜናሽን ሰምተው ወድግዎ መንንዎ ለዘ ዓለም ብለው ጣዕመ መንግሥተ ሰማያትን መረረ ገሃነመ እሳትን አውቀው ከዚህ ዓለም ተለይተው ይሄዳሉ። እነ ሙሴ ጸሊም እነ በረላም። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን፣ ነቢያት ካህናት ለአንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ። ሀገረ እግዚአብሔር አላት እመቤታችንን። ንጉሥ በሀገር ከተማ አድርጎ ዙፋን ዘርግቶ እንዲኖር ጌታም የእመቤታችንን ማኅፀን ዓለም አድርጎ 9 ወር ከ5 ቀን ኑሯልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸውን ማደሪያ ሁነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ በልጅሽ ጌትነት በአንቺ አማላጅነት አምነው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲ ምስለ ብሉየ መዋዕል ዳእሙ እለ አምሰጡ የሐውሩ ባቲ እንዲል እነ ቆስጠንጢኖስ፣ እነ አርቃዲዎስ፣ እነ ዘይኑን።
ወአሕዛብኒ በጸዳልኪ።
መሳፍንቱም በልጅሽ ጌትነት በአንቺ አማላጅነት አምነው ጸንተው ይኖራሉ። እነ ሙሴ ጸሊም እነ በረላ።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
እመቤታችን ሆይ ትውልድ ሁሉ ንዕድ ነሽ፣ ክብርት ነሽ ይሉሻል፣ ያከብሩሻል፣ ያገኑሻል፣ በፍጹም ምስጋና ያመሰግኑሻል። አሁን እመቤታችንን የምናገናት ሆኖ አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው እንጂ።
ወይሰግዱ ለዘተወልደ እምኔኪ ወየዐብይዎ።
ወየዐብይዎ፣ ከአንቺ ለተወለደው ጌታ ዐቢይ ኃይሉ ወዐቢይ ስሙ እያሉ ይሰግዱለታል።
ሰአሊ ለነ ቅድስት።
ዐቢይ ኃይሉ ዐቢይ ስሙ እያሉ ከሚሰግዱለት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ዝናምን ቋጥራ የታየች እውነተኛ የሐምሌ የነሐሴ ደመና አንቺ ነሽ። ዘበአማን አለ ከግንቦት ከሰኔ ደመና ሲለይ ነው። የግንቦት የሰኔ ደመና ደምኖ ሳይዘንብ እንዲሁ ይበተናል። የሐምሌ የነሐሴ ደመና ግን ደምኖ ሳይዘንብ እንዲሁ አይበተንም። የእመቤታችንን ቃል ኪዳን ምሕረት ይቅርታ ሳያሰጥ እንዲሁ አይመለስምና እሷን በደመና ይመስላታል። እሱንም እንተ በአማን ንጹሕ ዝናም ይለዋል። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል ብሎ ነቢዩ ኢሳይያስ ትንቢት የተናገረልሽ መፍጠኒት ደመና አንቺ ነሽ። አንድም እስራኤል ዘሥጋን ከግብፅ ወደ ከነዓን የመራሽ ደመና አንቺ ነሽ። ይቺ ደመና ሰባት አይነት ናት። አንደኛው ደመና በፊት፣ አንደኛው ደመና በኋላ፣ አንደኛው ደመና በቀኝ፣ አንደኛው ደመና በግራ፣ አንደኛው ደመና ከላይ የሌሊት ቁር የማልታ ሐሩር እንዳይሰማቸው እንደ ጥላ እየከለለ እየጋረደ፣ አንደኛው ደመና ከታች እሾሁ እንዳይወጋቸው እንቅፋቱ እንዳይመታቸው እንደ ጫማ ሆኖ እየታደገ፣ ሰባተኛው ደመና የሁለት የሦስት ቀን ጎዳና እየገሰገሰ እየሄደ እንጨቱን እየነቀለ ድንጋዩን እየፈነቀለ ከፍ ያለውን ዝቅ፣ ዝቅ ያለውን ከፍ እያደረገ መንገድ እየደለደለ ቀን ቀን አምደ ደመና ሌሊት ሌሊት አምደ ብርሃን ሆኖ ይመራቸው ነበር። ይህ ምሳሌ ነው። ግብፅ የገሃነም፣ ከነዓን የመንግሥተ ሰማያት፣ ደመና የእመቤታችን ምሳሌ። ያቺ ደመና እስራኤል ዘሥጋን በፊት መርታ በኋላ ተከትላ በቀኝ በግራ ከልላ ምድረ ርስት እንዳደረሰቻቸው እመቤታችንም በቃል ኪዳኗ ከልጇ ከወዳጇ አስታርቃ በፍቅሯ ስባ አቅርባ እየመራች መንግሥተ ሰማያት ታደርሳለችና። ይህች ደመና ሰባት አይነት እንደሆነች እመቤታችንም ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ ተፈጥራ ለዘላለሙ መርግ ለመንግሥተ ሰማያት ስትባል ትኖራለችና እንዲህ አለ። አንድም ደመና ኤልያስ አንቺ ነሽ። ይህስ እንደምንድን ነው ቢሉ በኤልያስ ጊዜ ንጉሡ አክዓብ፣ ንግሥቲቱ ኤልዛቤል ይባላሉ።
ለንጉሱ 400፣ ለንግሥቲቱ 450፣ በአጠቃላይ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ተዉ፣ ጣዖት አታምልኩ፣ ኃጢአት አትስሩ ቢላቸው የማይመለሱ ሆነ። ይህ ሁሉ በዝናብ አብቅሎ በፀሐይ አብስሎ ቢመግባቸው አይደለምን? ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜከ ከመ ይረድ ዝናም ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። ሰማይና ምድርን አወገዘ። ሰማይ ዝናም ለዘር ጠል ለመከር ከመስጠት ተለጎመች። ምድር የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። 3 ዓመት ከመንፈቅ ይህንን አድርጎ ተቀምጦ ሳለ መልአኩ ኤልዛቤል ኤልያስን ልታስገድለው ታስፈልገው ጀመር። መልአኩ መጥቶ ኤልያስ ከነብር ትፋዘዥ እንቅልፍ ታበዥ እንዲሉ አክዓብም ኤልዛቤልን ያክል ጨካኝ ሰው ተጣልተህ ከዚህ ተቀምጠሃል። ሁር ሀገረ ኮራት ወበህየ ይሴስዩከ እጉለ ቋዓት ፍና ሰርክ አፈ ጽባሕ፣ ወደ አገረ ኮራት ሂድ አለው። ተነስቶ ሄደ። ቁራዎች ምግቡን ያመጡለታል። ከየት አግኝተው ቢሉ ከቤተ መንግሥት እየነጣጠቁ። አንድም ነቢያት ካህናት መሥዋዕት ሲሰዉ የኤልያስ ፈንታ እያሉ ያኖሩ ነበርና ከዚያ። ኤልያስም ያንን የሚያመጡለትን እየተመገበ ይኖር ጀመር። ፍጡር ጨካኝ ነው፣ ፈጣሪ መሐሪ ነውና ኤልያስ ራርቶ ይለምነኛል፣ እኔም የእሱን ጸሎት ምልጃ ምክንያት አድርጌ ፍጥረቴን እታደገዋለሁ ቢል የማይለምን ሆነ። ፍጥረት በረሃብ አለቀ፣ እንደ ግንድ ተረበረበ፣ እንደ ቅጠል ረገፈ። ምግቡን ሳስቀርበት ይለምነኝ የለም ብሎ ምግቡን አስቀረበት። ኤልያስም ቋዕኑ ፈየቶ ለቋዕ፣ ቁራ ቁራውን ይቀማዋልን እያለ እየወጣ እየገባ ቢመለከት ቀረበት። በዚያውም ላይ ሶስት ግብር እየሆነች የሚጠጣት ምንጭ ነበረች። ማር፣ ወተት፣ ውሃ። እስኪ ደርሼ ልምጣ ብሎ ሲመሽ ወደ ማታ ቢሄድ ደርቃ አገኛት። ይህስ የእግዚአብሔር ጸብ ነው ብሎ ወደ እግዚአብሔር ቢያመለክት ሁር ሀገረ ሰራጵታ ወበህየ ትሴስየከ አሐቲ መበለት፣ ወደ ሀገረ ሰራጵታ ሂድ፣ በዚያ አንዲት ሴት ትመግብሃለች አለው። ጌታ እንዲህ ማለቱ ኤልያስ በየጎዳናው ሲሄድ በረሃቡ ምክንያት የደከመውን፣ የታመመውን፣ የወደቀውን፣ የሞተውን እያየ አዝኖ ራርቶ ይማልደኛል፣ እኔም የእሱን ጸሎት ምልጃ ምክንያት አድርጌ ፍጥረቴን እታደገዋለሁ ብሎ ነው። ኤልያስም በየጎዳናው፣ በየሸለቆው፣ በየኮረብታው በረሃቡ ምክንያት የሞተውን፣ የደከመውን፣ የወደቀውን እያየ እያዘነ ሲሄድ አንዲት ሴት ተመለከተ። አንቺ ሴት እስኪ ውሃ ጠጭኝ አላት። ወንድሜ እንደምን ያለ ቀልደኛ ነህ፣ በኤልያስ ጊዜ ውሃ አለችው። ኤልያስ መሆኑን አላወቀችም ነበር። እሱም ለካም እንዲህ በድያለሁ ብሏል። ያም ባይሆን ተማልኢ ሊተ ፍተ ኅብስት፣ ጥቂት ቁራሽ ስጭኝ አላት። ወናሁ አሐጽብ ክልኤ ዕፀወ፣ እነሆ እንጨት እለቅማለሁ፣ ጥቂት ጥርጊ ዱቄት አለችኝ፣ አንተም እኔም ልጄም በልተናት እንሞታለን አለችው። በዚያን ወራት እሞታለሁ እንጂ እኖራለሁ የሚል የለም ነበርና። ልኡክትኪኒ እንተ ቅብእ ወቀሱትኪኒ እንተ ሐሪጽ ኢያኀልቅ ብኪ ይቤ እግዚአብሔር፣ ይህንንስ ባለው እግዚአብሔር ያበርክትልሽ አላት። እንዳላት ብትሄድ የቅቤው በቅቤ፣ የማሩ በማር፣ የጥሬው በጥሬ፣ የዱቄቱ በዱቄት ሞልቶ አግኝታለች። አቅድሚ ሊተ ወድኅረ ትገብሪ ለኪ ወለወልድኪ፣ እኔ ረሃብ ጸንቶብኛልና አስቀድመሽ ለእኔ አድርጊልኝ፣ አንቺና ልጅሽ ግን በኋላ አድርጋችሁ ትመገባላችሁ አላቸው። ይህንን አድርገው ተመግበው ሳለ ልጇ ሞተባት። አንተ ነቢየ እግዚአብሔር ከኔ ከማይገባህ ከኃጢአተኛዋ ቤት ገብተህ የጠዋቱን ኃጢአቴን ለማታ የማታውን ኃጢአቴን ለጠዋት ቅድመ እግዚአብሔር አዘክረህ ይኸው ልጄን ገደልክብኝ፣ እኔ ካንተ ምን ጸብ አለኝ አለችው። ኤልያስም እውነት ነው፣ እንግዲህ ወንበዴ ነፍሰ ገዳይ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ወዐርገ ቤተ ራእይ ይላል። እየወጣ የሚተኛባት ሰገነት ነበረች። የልጁን በድን አስከሬን ይዞ ወጥቶ ዓይኑን ከዓይኑ አፉን ከአፉ አድርጎ እየወደቀ እየተነሳ ቢጸልይበት በስድስተኛው ሙቀት በሰባተኛው አፈፍ አድርጎ አስነስቶታል። አሁን ኤልያስን ያክል ሰው አንድ ጊዜ ማስነሳት ተስኖት አይደለም፣ በፍጹም ትጋትና ጸሎት ኃጢአት እንዲሰረይ ለማጠየቅ ነው። አንድም ገቢረ ተአምራት ወመንክራት ይደረግልን ባላችሁ ጊዜ ሳትታክቱ ሳታቋርጡ መልሳችሁ መላልሳችሁ ጸልዩ ለማለት ነው። ምስጢሩ ግን ሰው ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ እንደተፈጠረ ለማጠየቅ ነው። ይህም ያስነሳው ብላቴና ዮናስ ይባላል። ሁር አስተርእዮ ለአክዓብ፣ ሂደህ አክዓብን ንገረው ተገናኘው አለው። በዚያን ጊዜ ንጉሡ ቢትወደድ አብድዩ ይባላል። ከብት ሰራዊት አልቆባቸው በፈረስ በሰረገላ ሆነው የጠራ ውሃ የለመለመ ሳር ለመፈለግ ሄዱ። አብድዩ ኤልያስ ወዳለበት ሄደ። አሻግሮ አይቶ አንተኑ መምህር ኤልያስ፣ መምህር ኤልያስ አንተ ነህን አለው። አዎን አለው። ከፈረስ ከሰረገላ ወርዶ ተገናኘው። ሂደህ ለንጉሡ ለአክዓብ ንገረው አለው። ንጉሥ አንተን ለማስፈለግ ያላከበት መስፍን ያላማለው መኮንን የለም። ጠላቴን አግኝተህ እንደ መግደል ተመሳጥረህ ሰደድክብኝ ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ቅጣኝ ብለህ ነውን? በዚያውስ ላይ አንተ የመንፈስ ቅዱስ ሰረገላ ከአንዱ ወደ አንዱ ያሸጋገረህ ልታስገድለኝ ነውን? በዚያውስ ላይ ወረታዬን ውለታዬን ባታውቅ ነው እንጂ ኤልዛቤል ነቢያት ካህናትን ባስፈጀች ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ምግብ፣ ልብስ፣ ቀለብ ይሰጥ የነበር እኔ አይደለሁምን አለው። ሕያው እግዚአብሔር ምስክሬ ነው፣ ከዚህ አልሄድም አለው። ስመ እግዚአብሔር ሲጠራለት ያምነዋል። ሂዶ ለንጉሡ ለአክዓብ ነገረው። አክዓብም ኤልያስን አግኝቼው ከፍ ብዬ አንገቱን ዝቅ ብዬ ባቱን ቀጥቼው እያለ ሲመኝ ይኖር ነበር። በዚያን ጊዜ ግን በኤልያስ አድሮ ያለ መንፈስ ቅዱስ በአክዓብ አድሮ ያለ ርኩስ መንፈስን አርቆለት በትሕትና ቃል አንተኑ መምህር ኤልያስ ዘትገፈትሖሙ ለእስራኤል፣ እስራኤልን እንደ ቆሎ የምትቆላቸው እንደ ዓሣ የምታገባብጣቸው አንተ ነህን አለው። ራብ ወፍራሙን ቀጭን፣ ረጅሙን አጭር፣ ቀዩን ጥቁር፣ ጥቁሩን ያገረጣልና ምንኔ አንተ ወቤተ አቡከ፣ አንተና ወገኖችህ ጣዖት እያመለካችሁ ኃጢአት እየሰራችሁ ነው እንጂ። እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመ እግዚአብሔር አምላክ ኪያሁ አምልኩ አለው። አሁን ኤልያስን የሚያክል ሰው በጌታ ተጠራጥሮ እመን የሚችልበት ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው እንጂ። ኤልያስም እነሆ ከነቢያት ከካህናት ወገን እኔ ብቻዬን ቀርቻለሁ፣ ለእናንተ ግን 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። መሥዋዕት ሰውተን መሥዋዕቱን የተቀበለለት አያሳምንም አለው። እነሱ መከራው ጸንቶባቸዋልና ይሁንብን ይደረግብን አሉ። ከሰዓቱ ከመሥዋዕቱ ያስመርጣቸዋል። ስለምን ይሉ ምክንያት ለማሳጣት ነው። የእኛ መሥዋዕት ያላረገው በእንዲህ ያለ ሰዓት እንዲህ ያለ መሥዋዕት ስለሆነ ነው ብለው ምክንያት እንዳይፈጥሩ ነው። እነሱም ከሰዓቱ ነጉን ከመሥዋዕቱ ያማረውን የወፈረውን የሰባውን ይመርጣሉ። ምልክት ይነግራቸዋል። አርዳችሁ አወራርዳችሁ በእሳት አታቃጥሉት፣ ወደ ፈጣሪያችሁ አመልክቱ አላቸው። እነሱም አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ይጮኹ ጀመር። ቀድሞ ለልማዱ ሰይጣን ከመንደር እሳት እየመጣ ያቃጥልላቸው ነበር። በዚህ ጊዜ ግን በኤልያስ አድሮ ያለ መንፈስ ቅዱስ አርቆት የሚያስቀርበው ሆነ። ወኀዘ ኤልያስ ቴስብያዊ ይሳለቅ ቦሙ ይላል። ኤልያስ ይዘባበትባቸው ጀመር። የእናንተ እንጂ አምላክ ደካማ ነው፣ ወድቆ ይሆናል። ሁሩ አንሥእዎ፣ ሂዳችሁ አንሱት። የእናንተ እንጂ አምላክ እንቅልፋም ነው፣ ተኝቶ ይሆናል። ሁሩ አንቅህዎ፣ ሂዳችሁ ቀስቅሱት። የእናንተ እንጂ አምላክ ደካማ ነው፣ በገደል በፈረፈር ወድቆ ይሆናል። ሁሩ አንሥእዎ፣ ሂዳችሁ አንሱት። የእናንተ እንጂ አምላክ ዘፈን ጨዋታ ወዳጅ ነው፣ መንደር ለመንደር እያለ ይሆናል። ሁሩ ጸውዕዎ፣ ሂዳችሁ ጥሩት እያለ ይዘባበትባቸው ጀመር። የነጉ መሥዋዕት አልፎ የሰርኩ መሥዋዕት እንደደረሰ ባየ ጊዜ ይህንን የበከተ መሥዋዕታችሁን አንሱ፣ እንግዲህ ይበቃችኋል ብሎ አስነስቶ በአራቱ ማዕዘን አራት ጉድጓድ አስቆፍሮ በ12ቱ ነገደ እስራኤል ልክ 12 ደንጊያ አሰፍስፎ ድግሙ ሰልሱ ይላል። አራት ቻል ውሃ አስገልብጦ ከዚያ ላይ ስጋውን፣ ከዚያ ላይ እንጨቱን፣ ከዚያ ላይ ስጋውን አርዶ አወራርዶ ቀኒዐ ቀናእኩ ለአምላክናከ፣ የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ እኔ እከብርበት እሾምበት እሸለምበት ብዬ አይደለም፣ ለአምልኮትህ ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢጸልይ እሳት ከሰማይ ወርዳ በልታለታለች። መብላት ከላይ ይጀምራል። ስጋውን በልታ እንጨቱን፣ እንጨቱን በልታ ውሃውን፣ ውሃውን ጠጥታ ድንጋዩን፣ ድንጋዩን በልታ ወለሐሰት መሬቶ ይላል። ከመሬቱ ስንዝር ጋት ያክል በልታ ተመልሳ አድርጋለች። ኤልያስም በቤተ መንግሥቱ ተሰግስገው ንጉሡን ይደልሉ ሕዝቡን በኃጢአት ያስወጉ የነበረ 850 ነቢያተ ሐሰት ካህናተ ጣዖት ቂሶን ወደሚባል ወንዝ ተወርዶ አስፈጅቷቸዋል። ኤልያስም ቀርሜሎስ ወደሚባል ተራራ ብላቴናውን አስከትሎ ለጸሎት ወጣ። ኤልያስ በልማዱ ሲጸልይ አንገቱን ከጉልበቱ አስደግፎ አቀርቅሮ ነው። ብላቴናውን እየወጣ እየገባ ተመልከት አለው። ስድስት ጊዜ ወጥቶ በሰባተኛው መጠነ ሰኮና ብእሲ የምታክል ደመና ውሃ ከውቅያኖስ ጠልፋ እዛ ስትወጣ አየሁ አለው። ሂደህ ለአክዓብ ንገረው፣ ስንኳን ይህንን ያክል ዘመን የቆየ ዝናብ ቀርቶ ሁለት ሶስት ቀን የዋለ ያደረ ዝናብ ከብት ልጅ ይጎዳል። ከብትን ሰራዊትን ሰብስብ በለው አለው። ሂዶ ነገረው። አክዓብ በፈረሰ ሰረገላ ሆኖ ሲገባ ኤልያስ በታምራት ገብቶ ተገኝቷል። ዕለቱን ድብንብን ብሎ ዘንሞ ዕለቱን ደርሶ በልተው ጠግበው ተመግበው ደስ ብሏቸው አመስግነዋል። አንድም እስራኤላውያን 3 ዓመት ከመንፈቅ እስኪሆናቸው ድረስ ተስፋ ሳይቆርጡ ጥቂት ጥቂት መዝራታቸውን አልተውም ነበርና መጀመሪያ ዓመት የዘሩት ደርሶ፣ በሁለተኛ ዓመት የዘሩት ጎሞር፣ በሦስተኛ ዓመት የዘሩት ዝርዝር፣ በአራተኛ ዓመት የዘሩት ቡቃያ ሆኖላቸው በልተው ጠግበው ተመግበው ደስ ብሏቸው አመስግነዋል። ይቺ ደመና ኤልያስ በአራተኛው ዓመት ዝናምን እህልን እንዳስገኘች እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ዝናመ ምሕረቱን ጠለ ረድኤቱን እክለ በረከቱን የሚሰጥን ጌታ አስገኝታለችና ደመና ኤልያስ አንቺ ነሽ አለ። አንድም ደመና ግብፅ አንቺ ነሽ። በግብፅ ዝናብ አይዘንብም። በ500 በ500 ዘመን ጥቂት ጥቂት ያካፋል። ይኸውም ለአዲሶተ ንስር ያክል ነው። በሙሴ ጊዜ አንድ ጊዜ ስንኳን ቢዘንም እሳትና በረድ ተጣምቶ ወርዷል። እሳቱ በረዱን ሳያቃጥለው፣ በረዱ እሳቱን ሳያጠፋው እንደ ሰምና እንደ ፈትል ተጣምቶ ወርዷል። ይህች ደመና ግብፅ ሁለት ተቃራኒ ግብፅ እንዳላት እመቤታችንም ሁለቱ መስተጻርራንን እናትነትን ከድንግልና፣ ድንግልናን ከእናትነት ጋር አስተባብራ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አለ። አንድም ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ መሥዋዕት ሰዋ። ጌታ እንደገና ብዝኁ ወተባዝኁ ወምልእዋ ለምድር አለው። ኖህም የኔ ልጆች እንደሆኑ ኃጢአት መስራታቸውን አይተውም፣ አንተም ማጥፋትን አትተውም። እንደገና ወልደን ተዋልደን በዝተን ከምናሳዝንህ አንተም ከምታጠፋን ባንወለድ አይሻልምን ጌታዬ አለው። የሰውን ልጅ ዳግም በንፍር ውሃ እንዳላጠፋ ቃል ኪዳን እገባልሃለሁ አለው። በምን አውቃለሁ? ምልክት ስጠኝ አለው። ደመና ምልክት ስጠኝ አለው። እሰይም ቀስቴ በውስተ ደመና ከመ ኢያማስና ለምድር ዳግመ በማየ አይክ። ደመና በዞረ ጊዜ አራት ሕብር ያላት ቀስተ ደመና ይቀረጽልህ አለው። ተቀርጾለታል። ይኸውም ነጭ፣ ቢጫ፣ ጥቁር፣ ቀይ ነው። ቢጫው የውሃ፣ ነጩ የውሃ፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል፣ ቀዩ የእሳት ምሳሌ። ከዚህም ነጭና ቀዩ ጎልቶ ይታያል አለ። ከእንግዲህ ወዲህ ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል ነው። አንድም ነጩ አይለወጥም የውሃ በአምሳለ ጥምቀት ይሰጠናልና፣ ነጩ የኅብስት፣ ነጩ የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቀዩ የመንፈስ ቅዱስ ምሳሌ በአምሳለ እሳት ይሰጠናልና። ከዚህም ነጭና ቀዩ ጎልቶ ይታያል አለ። ጌታን ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ደመና የእመቤታችን አራት ሕብር ይታያል አለ። ጌታ ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ የመዋሃዱ ምሳሌ ነው። ከዚህ ነጭና ቀዩ ጎልቶ ይታያል አለ።
ከእንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲለው ነው። ቀስተ ደመና ማርያም ትእምርተ ኪዳኑ ለኖኅ ዘእግዚአብሔር ሴመኪ ለተዝካረ ምሕረት ወፍትሕ ህየንተ ቀሠፋ ለምድር ወአማሰና ባሕር በእንቲአኪ አሰርገዋ ለጽጌ ኵሉ አቅማሕ ከመ በከዋክብት አሰርገዎ ለሰማይ ስቡሕ እንዳለ ደራሲ።
ትእምርተ ኃይሉ ረሰየኪ አብ።
በቀስትነት ሳለሽ አብ የእርቅ ምልክት አደረገሽ። እንደ ባለቀስት፣ ባለቀስት ወደ ጠላቱ ሲሄድ ጎተሩን ወደ እሱ ደጋኑን ወደ ጠላቱ አድርጎ ይሄዳል። ቀስት ለማስረር ጠላት ለመጉዳት እንዲመቸው ነው። ወደ ወዳጁ በሄደ ጊዜ ግን ደጋኑን ወደ እርሱ ጎተሩን ወደ ወዳጁ አድርጎ ይሄዳል። ለሰላምታ ለመገናኘት እንዲመቸው ነው። በዚያ ልማድ ጌታ ደጋኑን ወደ እርሱ ጎተሩን ወደ እኛ አድርጎ ይታያል። ቀስተ ደመና መተከሉ እንደው በከንቱ አይደለም፣ ምሳሌ ያለበት ነው። ይኸው እኔ ቃል ኪዳኔን ጠብቄአለሁ፣ የእናንተ ኃጢአት ግን ከሰብአ ስካት ከሰብአ ሰዶም በለጠ ተካከለ ሲለን ነው። አንድም የልጁ ምልክት አደረገሽ። ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል እሷ ድንግል ወእም እንደሆነች እሱም አምላክ ወሰብእ ነውና። አንድም እሷ ድንግል ወእም እየተባለች ስትመሰገን እንደምትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። አንድም እሷ እናትነቷን ድንግልናዋ፣ ድንግልናዋ እናትነቷን እንዳልለወጠው ሁሉ እሱም ሰው መሆኑ አምላክነቱን፣ አምላክነቱ ሰው መሆኑን አልለወጠውምና። አንድም ትእምርተ ዋሕድናሁ ይላል፣ የብቸኝነቱ ምልክት አደረገሽ። እሱ ቅድመ ዓለም ያለ እናት እንደወለደው እሷንም ድኅረ ዓለም ያለ አባት እንድትወልደው አድርጓልና። አንድም እሱ ቅድመ ዓለም ያለ ተድሮ ያለ ተፈልጦ ባሕርይ ዘእምባሕርይ አካል ዘእምአካል እንደወለደው እሷንም ድኅረ ዓለም ያለ ዘርአ ብእሲ በሥጋ በኅቱም ድንግልና እንድትወልደው አድርጓልና። ልደት ቀዳማዊ ተዐውቀ በደኃራዊ ልደት እንዲል።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድ ከሦስቱ ግብራት ከለከለሽ። ከዘር ከሩካቤ ከሰስሎተ ድንግልና። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወምሁራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ፣ አንድም ኃይለ ልዑል ወልድ ሥጋሽን ቢዋሃድ።
ኦ ማርያም አማን ወለድኪ ቃለ
እሙነ ሲል ነው። በእውነት እመቤታችን የአብ አካላዊ ቃልን ወለድሽው።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ በጌትነቱ ጸንቶ የሚኖር የአብ የባሕርይ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣው ፍዳና ኩነኔ አዳነን። አንድም በቁሙ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
በጎ ወሬ መልካም ወሬ የያዝክ ደስ ያለህ ምስራቃዊ መልአክ ቅዱስ ገብርኤል ሆይ፣ ለአንተ የተሰጠ ክብር ታላቅ ነው። በጎ ወሬ ክፉ ወሬ የያዘ ሰው በፊቱ ይታወቃል። አሰሩ ለልብ ብሩህ ገጽ ወእምከመ ይቴክዝ ልብ ይዴምን ገጽ ወእምከመ ይትፌሣሕ ልብ ይበርህ ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ፣ ወደ እኛ የመጣ የጌታ ልደቱን ነገርከን። አንድም እነሆ ለእናንተና ለሕዝቡ ሁሉ ታላቅ የምስራች እነግራችኋለሁ ብለህ ለእረኞች የጌታ ልደት ነገርካቸው። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም እንዲል።
ወአብሠርካ ለማርያም ድንግል ዘእምድኅረ እሳት ወትቤላ።
ሰበከ ያለውን አብሠርካ፣ ለነ ያለውን ለማርያም ብሎ ደገመው። የእኛ ባሕርይ የእመቤታችን ባሕርይ ነውና ከልደቱ አስቀድመህ ጽንሱን፣ ከጽንሱ አስቀድመህ ልደቱን ለእመቤታችን ነገርካት።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል ብለህ ከልደቱ አስቀድመህ ጽንሱን ከጽንሱ አስቀድመህ ልደቱን ነገርካት።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ለብዎውን በልቡናችን ሳይብን አሳድሪልን።
ረከብኪ ጸጋ።
ባለሟልነትን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ ብሎ ገለጸው። መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ወኃይለ ልዑል ጸለለኪ። ኃይለ ልዑል ወልድ ከሦስቱ ግብራት ከለከለሽ። ከዘር ከሩካቤ ከሰስሮተ ድንግልና። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሮተ ድንግልና እለ ሥሩዓን በእጓለ እመሕያው ወፍቁራን ቦሙ እንዲል። አንድም
ረከብኪ ጸጋ።
ባለሟልነትን ብታገኝ
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ፣ አንድም ኃይለ ልዑል ወልድ ሥጋሽን ቢዋሃድ።
ኦ ማርያም ወለድኪ ቅዱሰ።
ኦ ማርያም አማን ወለድኪ ቅዱሰ እሙነ ሲል ነው። በእውነት እመቤታችን ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱን ቅዱስ ወለድሽው።
መድኅኑ ለኵሉ ዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የዓለም ሁሉ መድኃኒት ነው።
መጽአ ወአድኀነነ።
ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን።
ሰአሊ ለነ ቅድስት።
መድኅኑ ለኵሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ለብዎውን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል ሲል ነው። አንደበታችን ከቅዱስ ገብርኤልና ከቅድስት ኤልሳቤጥ ጋር እንዳለ ሆኖ የድንግልን ክብር ይናገራል። አንድም ቀድሞ ከነበሩ ሰዎች ጋር አንድ ሁነን አንደበታችን የድንግልን ክብር ይናገራል። አንድም በቁሙ ግብረ ድንግል ይላል። አንደበታችን የድንግልን ሥራ ይናገራል። የድንግል ሥራ ምንድን ነው ቢሉ በጡም ድንግልና ጸንሶ በጡም ድንግልና መውለድ ነው። አንድም በቃል ኪዳኗ ለሚያምኑ በተስፋ ለሚማጸኑ ምሕረት ይቅርታ ማሰጠት ነው።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም ካሉ ቅዱሳን ሰዎች ጋር አንድ ሁነን አምላክን የወለደች እመቤታችንን እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ ከዳዊት ባሕርይ ከእመቤታችን ከእሷ መድኃኒታችን ኢየሱስ ክርስቶስ ስለተወለደልን እመቤታችንን በፍጹም ምስጋና እናመስግናት። እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳሳዋል።
ንዑ ኵልክሙ አሕዛብ።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም። አሕዛብ እስራኤል ሁላችሁ ኑ እመቤታችንን እናክብራት፣ እናግናት፣ እጹብ እጹብ እንበላት፣ በፍጹም ምስጋና እናመስግናት። እስራኤልን አሕዛብ አላቸው፣ ግብረ አሕዛብ ይሠራሉና። አንድም በጸያፍ የገባ ስም ነው። አንድም ሕዝብ ያለው ሲያበዛ፣ አንድም በጽርዕ በሜዶን በፋርስ በባቢሎን ያይደለ በእግረ ሕሊና እናመስግናት ሲል ነው። አንድም ትንቢት የተነገረላቸው ሱባዔ የተቆጠረላቸው እስራኤል አናምንም አሉ። አናምንም ቢሉ በቁሙ አሕዛብ ኑ እመቤታችንን እናክብራት፣ እናግናት፣ እጹብ እጹብ እንበላት፣ በፍጹም ምስጋና እናመስግናት አለ። አሕዛብ አስተጋብኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ ምኵራብ አነበረት ጸብረ ወቤተ ክርስቲያን ተሐጽበቶ እስመ ለመጽሐፍ ንባብ ወተዐውቆ እንታክቲ አጥረየት ሰደፈ ወእንታክቲ አጥረየት ባሕርየ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
ድንግልና ያላት እናትን ሆናለችና ኑ እመቤታችንን በፍጹም ምስጋና እናመስግናት። አንድም እናትነትን ከድንግልና፣ ድንግልና ከእናትነት ጋር አስተባብራ ይዛ ተገኝታለችና ኑ እናመስግናት።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
መለወጥ መለዋወጥ የሌለብሽ በውስጥ በአፍአ በነፍስ በሥጋ ንጽሕት የሆንሽ እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል።
ቃለ አብ ወተሰብአ እምኔሃ።
እምኔኪ ሲል ነው። የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ የሌለብሽ የማይገኝብሽ የሽቱ ሙዳይ እመ አዶናይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይችን የሽቱ ሙዳይ ማኅደር ሰፍተው አበጅተው ጢስ ከማይጤስበት ትቢያ ከማይበንበት ሰቅለው ያኖሯታል። እመቤታችንም ከእናቷ ማኅፀን ጀምሮ በንጽሕና በቅድስና የተጠበቀች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ፍጽምት ናትና ዐቀባ መንፈስ ቅዱስ እምከርሠ እማ እንዲል። አንድም ይቺ የሽቱ ሙዳይ በውስጥ ሽቱ ይዛ በአፋ ትሸታለች። እመቤታችንም ጌታን ፀንሳ ሳለ ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም ይቺ የሽቱ ሙዳይ በውስጧ ሽቱ ይዛ በአፋ ይዛም ሳትይዝም ትሸታለች። እመቤታችንም ጌታን ፀንሳ ሳለ ጌታንም ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም በዚች የሽቱ ሙዳይ አራት ሽቱ አምስተኛ ዘይት አጣፍጠው ቀምመው ያኖሩባታል። ከቤተ መንግሥት ከቤተ ክህነት ተወልዶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ተብሎ ይሾምባታል። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግሥትን ገንዘብ አድርጓልና እንዲህ አለ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀደመ ሰው ስለ አዳም ሰው የሆነ የአዳም ሁለተኛ የሚሆን የኢየሱስ ክርስቶስ ማደሪያው ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ነባቢት ገነት አላት እመቤታችንን። በገነት አዳምና ሔዋን ኑረዋል እንጂ እሷ ኖረችና ከዚያ ሲለይ ነው። ማኅደሩ ለክርስቶስ አላት። በገነት አዳምና ሔዋን ተነጋግረዋል እንጂ እሷ አልተነጋገረችምና ከዚያ ሲለይ ነው።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባ ርቱዕ ዕሪና ያልተለየ ተቀዳሚ ተከታይ የሌለው ወልድ ዋሕድን በማኅፀንሽ የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጠች ልዩ ንጹሕ የሰርግ ቤት የሆንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይችን የሰርግ ቤት አስቀድመው ይጠርጓታል፣ ይጎዘጉዟታል፣ ደርበው ደራርበው ያነጥፉባታል፣ ሽቱ ያርከፈክፏታል፣ በሐር ያስጌጧታል፣ ሱሳን ወርቅ ይስሉባታል። እመቤታችንም ከእናቷ ማኅፀን ጀምሮ በንጽሕና በቅድስና የተጌጠች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ፍጽምት ናትና አልብኪ ነውር ወኢምንትኒ ላዕሌኪ እንዲል።
መጽአ ወተሰብአ እምኔኪ።
ስርግው በኵሉ ሥነ ስብሐት መጽአ ወተሰብአ እምኔኪ ሲል ነው። በባሕርይ ክብሩ የከበረ ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
እሳተ መለኮቱ ያላቃጠለሽ፣ ባሕርየ መለኮቱ ያልለወጠሽ አማናዊት ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን ሊቁ በሀገራቸው ባወቀ ተናግሮታል። በእኛ ሀገር ግን በሀገራችን ግን እንጆሪ ለድሆች ባራ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
ድንግል ወእም አመት ወሰማይ ብሎ ይገጥሟል። እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከአገልጋይነት፣ አገልጋይነትን ከእመቤትነት ጋር አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል በሱራፌል አድሮ የሚኖር ጌታን በሥጋ የወሰንሽ ሰማያዊት ማኅደር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
ስለዚህ በፍጹም ተድላ ደስታ ከቅዱሳን መላእክት ጋር እንደ ቅዱሳን መላእክት ደስ ብሎን እናመስግን።
ወንበል ስብሐት ለእግዚአብሔር በሰማያት።
እንዘ ንብል ሲል ነው። አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው እያልን እናመስግን።
ወሰላም በምድር።
በምድር ዕርቀ ሰላም ተወጠነ እያልን እናመስግን።
ሥምረቱ ለሰብእ።
ለሰው ግዛኑ ነፃነቱ መንፈስ ቅዱስ ቢሰጠው። አንድም።
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት አምላክ ሰው ቢሆን ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት እንዲል። አንድም።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ክብር ምስጋና ተገባው።
ወሰላም በምድር።
በምድር በደቂቀ አዳም ክብር ምስጋና ተደረገ። መላእክት ከእረኞች፣ እረኞች ከመላእክት ጋር አንድ ሆነው በቤተልሔም አመስግነዋልና። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሥምረቱ ለሰብእ።
ለሰው ግዛኑ መንፈስ ቅዱስ ሊሰጠው።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጧልና፣ ስለዚህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ እያልን እናመስግነው።
ሰአሊ ለነ ቅድስት።
ክብር የክብር ክብር ያለው እርሱ አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርግት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ለብዎውን በልቡናችን ሳይልን አሳድሪልን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
እስመ ድልወ ኮነት ለተወክፎ ቃለ አብ፣ የአብ አካላዊ ቃልን ለመወሰን በቅታ ተገኝታለችና ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
ስለዚህ እሷ ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አቤና ፈድፈደ ይወራረሳሉ። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ወነገርዎ ዕበያቲሃ ለድንግል እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ ለአንዱ ቅዱስ፣ ከሦስቱ አካላት ለአንዱ አካል ማደሪያ ሆናለችና። ስለምን ሥላሴን ቅድስት ብሎ በሴት አንቀጽ ጠራቸው ቢሉ፣ ሴት ርኅርኅተ ልብ ናት። ሥላሴም ለፍጥረታቸው ርኅሩኃን ናቸውና። አንድም ሴት ከባሕርይዋ ልጅን ትወልዳለች፣ ታስገኛለች። ሥላሴም ወላድያነ ዓለም ናቸውና። አንድም ጽኑዕ፣ ንጹሕ፣ ክቡር፣ ልዩ ሲል ነው። ጽኑዕም አለ ሰውን ጽኑዕ ቢሉት እስከ ጊዜው ነው። ኋላ በሕማም በሞት ይለወጣል። ንሕነሰ ንማስን ወንሔሉ እስመ ቅሩብ ሙስና በዲበ አንቀጽ እማንቱሰ ይትሐጐላ እንዲል። ሥላሴ ግን መቼም መች እልፋት ውላጤ ሕማም ድካም የለባቸውም። እስመ ስብከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነተን እንዘ ሀሎ እስመ አነ አምላክ ዘኢይትዌለጥ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ንጹሕም አለ ሰውን ንጹሕ ቢሉት እንደ ነጭ ልብስ ነው። ነጭ ልብስ ጥቁር ቀለም፣ ቀይ ቀለም ቢያቀልሙት ሁሉንም ይቀበላል። ሰውም ጽድቅም ኃጢአትም እውነት ሐሰትም ደግነት ክፋትም ይስማማዋል። ወኢለሐኰኮ ዘእንበለ ጽልመት ወኢርእየ ዘከመ ትሌዐል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባእያተ ዘይትገበር በወልድ እንዲል። የሥላሴ ባሕርይ ግን ጽድቅ እንጂ ኃጢአት፣ እውነት እንጂ ሐሰት፣ ደግነት እንጂ ክፋት አይስማማውምና ለእሳት ባሕርይ ውዕየት እንጂ ቁረት፣ ለውሃ ባሕርይ ቁረት እንጂ ውዕየት እንደማይስማማው እስመ ንጹሓን ጠባያቲሁ ለእግዚአብሔር እምነውር እንዲል። ክቡርም አለ ሰውን ክቡር ቢሉት ከአፍአ ባገኘው እንጂ ከራሱ የሆነ ምንም ነገር የለውም። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። ሥላሴ ግን ሁሉ የባሕርያቸው ነውና።
ንጉሥ ዘኢይሰይምዎ፣ እግዚእ ዘኢይግዕዝዎ፣ ባዕል ዘኢይሌቅሕዎ፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በረሃሁ ኩሉ እኁዝ ውስተ እዴሁ እንዲል። ልዩም ዓለም ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለጳውሎስ፣ ለጢሞቴዎስ፣ ለስልዋኖስ የስም የግብር የአካል ሦስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት፣ በባሕርይ በሕልውና በአገዛዝ በፈቃድ በመለኮት በሥልጣን አንድ ናቸውና ይሤለሱ በአካላት ወይትዋሐዱ በመለኮት እንዲል።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
ይቺ የነቢያት ሀገረ ትንቢታቸው ይቺ ኢየሩሳሌም መንግሥተ ሰማያት ናት። ምነው አመስግነኝ ብትለው ወደ መንግሥተ ሰማያት ሄደ ቢሉ ወደ መንግሥተ ሰማያት መሄዱ አይደለም፣ መንግሥተ ሰማያት የምትወረሰው ከእሷ በነሳው ሥጋ ነውና። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይቺ ኢየሩሳሌም እመቤታችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንንም ሀገረ ሰላም ይላታል። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የመላእክት የማደሪያቸውን ማደሪያ ሆነሻልና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በቀቢጸ ተስፋ በድንቁርና ለነበሩ ሰዎች ፍጹም እውቀት ተሰጣቸው። አንድ ገጽ በማለት ሞትን በመምሰል ሞት ባመጣው ምስል ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ልጅነት፣ በኃጢአት ለነበሩ ስርየት፣ በክህደት ለነበሩ ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማው እንዲጸና ሁሉ በኃጢአትም ላይ ክህደት ሲጨመር ፍዳው ይጸናልና እንዲህ አለ።
እግዚአብሔር ዘየዐርፍ በቅዱሳኒሁ።
በወዳጆቹ በቅዱሳኑ ላይ አድሮ የሚኖር እግዚአብሔር
ተሰብአ እምድንግል ለመድኃኒተ ዚአነ።
እኛን ለማዳን ከሥጋዋ ሥጋ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህንን ድንቅ ምስጢር ኑ እዩ መርምሩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢር ምስጋና አቅርቡ።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከሥጋ ጋር ስለተዋሃደ ቢዋሃድ፣ አንድም ከዚህ ቀደም ሰው የሆነ እንግዲህ ወዲህ ዳግመኛ ሰው የማይሆን ጌታ ሰው ሆኗልና ምስጋና አቅርቡ። ተሰብአ ዓለም። እስማኤላውያን አንድ ገጽ ነው፣ አይወርድም አይወለድም ይሉታልና። ዘኢይሰባእ ዓለም ከይላ ፈላሻ ከእንግዲህ ወዲህ ከዚህ ቀደም ያልወረደ ያልተወለደ እንግዲህ ወዲህ የሚወርድ የሚወለድ ይሉታልና ከዚህ ቀደም የወረደ የተወለደ እንግዲህ ወዲህ የማይወርድ የማይወለድ ነውና ተሰብአ ዘኢይሰባእ ዓለም።
ወዘአልቦ ጥንት ኮነ ቅድመ።
በዚህን ጊዜ ነበረ፣ በዚህን ጊዜ ተገኘ የማይባል ለዘመኑ ጥንት የሌለው ጌታ 5500 ዘመን ሲፈጸም ተቀድሞት ተገኘ። ልጅ ከአባቱ ፊት ተቀምጦ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። ወየአክል 30 ክረምቱ ለእግዚእ ኢየሱስ ክርስቶስ ተብሎ። አንድም
ወለዘአልቦ ጥንት ኮነ ቅድመ።
ብኩርና የሌለው ሥጋ በኵረ ምእመናን ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር የሌለው ሥጋ ክቡር መለኮት ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል። አንድም
ወዘአልቦ ጥንት ኮነ ቅድመ።
ቅድምና የሌለው ሥጋ ቀዳማዊ አምላክ ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት።
ዘኢይትዐወቅ ተከሥተ።
ዘኢይትዐወቅ ተከሥተ፣ በጌትነት ተገልጦ የማያውቅ ሥጋ በጌትነት ቢገለጥ ነው። አንድም በአዛዥነት በገዥነት ተገልጦ ታይቶ የማያውቅ ሥጋ በአዛዥነት በገዥነት ቢገለጥ ነው።
ወዘኢይትረአይ ተርእየ።
በትሑት ሰብእና ታይቶ የማያውቅ ጌታ በትሑት ሰብእና ቢታይ ነው። አንድም በአዛዥ በተገዥ ሥጋ ተገልጦ የማያውቅ መለኮት በተገዥ ሥጋ ቢገለጥ ነው።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
በጎላ በተረዳ ነገር የአብ አካላዊ ቃል ኢየሱስ ክርስቶስ ፍጹም ሰው ሆነ።
ዘእምዓለም።
ቅድመ ዓለም የነበረ።
ወዮም።
በማእከለ ዘመን የኖረ።
ወክመ ውእቱ እስከ ለዓለም።
ወደፊት ዓለሙን አሳልፎ ለዘላለሙ በጌትነቱ የሚኖር። አንድም
ዘእምዓለም።
ዘእምዓለም ከዚህ ቀደም በነበሩ መምህራን አድሮ የሚኖር።
ወዮም።
ዛሬ ባሉ መምህራን አድሮ የሚኖር።
ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት በሚነሱ መምህራን አድሮ የሚኖር ኢየሱስ ክርስቶስ።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና አንድ ነውና የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ስግደት እንሰግድለት ዘንድ የባሕርይ ምስጋና እናመሰግነው ዘንድ በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ ነው።
ሰአሊ ለነ ቅድስት።
በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ለብዎውን በልቡናችን ሳይልን አሳድሪልን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ።
ነቢዩ ሕዝቅኤል የእሷን ነገር እንዲህ ብሎ መሰከረ፣ ስለ እሷ ምስክር ሆነ።
ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ።
በምስራቅ በኩል አዲስ አዳራሽ በአዲስ ቁልፍ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት የወጣ ከኃያላን ጌታ በቀር ማንም የለም ብሎ ስለ እሷ መሰከረ፣ ምስክር ሆነ። ይህ ስለምንድን ነው ቢሉ በብሉይ ኪዳን የነበሩ ሰዎች ሲጸልዩ ፊታቸውን ከምስራቅ ወደ ምዕራብ ዙረው ነው። ርደተ ሲኦል አይቀርብንም ሲሉ ነው። እኛ ግን በሐዲስ ኪዳን ያለን ሰዎች ስንጸልይ ፊታችን ከምዕራብ ወደ ምስራቅ ዙረን ነው። ርደተ ገሃነም የለብንም ስንል ነው። በዚያ ልማድ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ዙሮ ተቀምጦ ሳለ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ፣ የሰው ልጅ ሆይ ወደኋላ መለስ በል የሚል ድምፅ ሰማ። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ወደኋላ መለስ ቢል በምስራቅ በኩል አዲስ አዳራሽ በአዲስ ቁልፍ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አይቷል። ይህ ምሳሌ ነው። አዲስ አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ ቀይሕ አለ ወቀይሕ በትስብእቱ ይለዋልና ሳይከፍት ገብቶ ሳይከፍት መውጣቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ ነው። እግዚአ ኃያላን አለ። ኃይል መላካዊ፣ ኃይል መንፈሳዊ፣ ኃይል ሥጋዊ አለ። ኃይል መላካዊ ለመላእክት በተፈጥሮ ተሰጥቷቸዋል። ኋላም በእርዳታ ምክንያት ሲጨመርላቸው ይኖራል። ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማእረስ ወወገረ ውስተ ባሕር ወይቤ ከመዝ ስገድ ለባቢሎን ሀገር ዐባይ እንዲል። ኃይል መንፈሳዊ የአብርሃም ወይቤ አብርሃም ይሞአኒ ዝኩ ሰይፈ ጸላኢ እንዲል። ኃይል ሥጋዊ የለ ባርቅ፣ የለ ጌዴዎን፣ የነ ሶምሶን፣ የነ ዮፍታሔ፣ የነ ዳዊት ነው።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ለብዎውን በልቡናችን ሳይልን አሳድሪልን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ርኢኩ ኆኅተ ብሎ ነበርና በኆኅት የመሰልኳት ኆኅትም ያልኳት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱንም ከወለደችው በኋላ እንደቀደመው ማኅተመ ድንግልናዋ ሳይለወጥ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ለሰው ከማያዝን ከማይራራ፣ ሥላሴን ይቅር በሉኝ ከማይል፣ ሥላሴ ይቅር ከማይሉት ከምሕረት አልባ ከሰይጣን ደባ ከአጋንንት ድብደባ ሰው ሆኖ ያዳነ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ፍጹም የባሕርይ አምላክ ነው።
አንቲ ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት የሆንሽ እመቤታችን።
ወቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
ከክብር ባለቤት ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በምድር ከሚኖሩ ከነቢያት ከሐዋርያት ከጻድቃን ከሰማዕታት ከደናግል ከመነኮሳት ይልቅ ክብር ምስጋና ገናንነት ለአንቺ ይገባል። አንድም በኀበ እለ ይነብሩ ዲበ ምድር ይላል። በምድር በሚኖሩ በነቢያት በሐዋርያት በጻድቃን በሰማዕታት በደናግል በመነኮሳት ዘንድ ክብር ምስጋና ገናንነት ለአንቺ ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ተመላለሰ አለ። የሰውነት ሥራን ሠራ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ። ቀድሞ በመልአክ በጸጋ በረድኤት እያደረ ነበር። ዛሬ ግን ራሱ ሰው ሆኖ በሥጋ ተገልጦ ነውና። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ እንዲል። አንድም በጽኑ ቀጠሮ ሰው ሆኖ አዳነን። በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ ወእኅድግ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ እንዲል። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በሜዳ ተጥዬ በመስቀል ተሰቅዬ አድንሃለሁ ብሎ በገባው ቃል ኪዳን መሰረት ከሰዓቱ አንድ ሰዓት፣ ከወሩ አንድ ወር፣ ከዓመቱ አንድ ዓመት ሳያዛንፍ ሳያጥር ሳይቀንስ ሳይጨምር ሰው ሆኖ አድኖናልና። አንድም በልዩ አመጣጡ አዳነን። በልዩ አመጣጡ አዳነን አለ። ከዛሬ አመጣጡ የኋላ አመጣጡ ልዩ ነውና። የዛሬ አመጣጡ በትሑት ሰብእና ነው። የኋላ አመጣጡ በግርማ መለኮት ነውና። የዛሬ አመጣጡ ለማስተማር ነው። የኋላ አመጣጡ ፍርድ ለመስጠት ነውና። የዛሬ አመጣጡ ነስሑ ንስሐ ግቡ ለማለት ነው። የኋላው ግን ንዑ ኀቤየ ሑሩ እምኔየ ለማለት ነውና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ለብዎውን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው፣ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ወኢረኵሰ ምንትኒ እምዘፈጠራ ድንግል በኅሊናሃ ድንግል በሥጋ እንዲል። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ ከሐሳብ አይነጹም። እሷ ግን ከነቢብ ከቃል ከአንደበት፣ ከገቢር ከድርጊት ከሥራ ከሐልዮ ከሐሳብ ንጽሕት ናትና። ወኢረኵሰ ምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲሉ። ክብርትም አለ ሌሎች ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ መምህራን ነገሥታትን መኳንንትን መሳፍንትን ወለዱልን ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ እመ ብርሃን ቤዛዊተ ዓለም ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ሴት ከእሷ በቀር ሌላ የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ጥበቡን ለብዎውን በልቦናችን ሳይልን አሳድሪልን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና መውደቅ መነሳት ኑሮባት አይደለም። በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምረን የምታማልደን ስለሆነ እንጂ። ስንኳን በእመቤታችን በሌሎቹም ቅዱሳን ጻድቃን ሰማዕታት በየዕለቱ ልመና መውደቅ መነሳት የለባቸውም። አንድ ጊዜ ለሁል ጊዜ በተሰጣቸው ቃል ኪዳን ሲያማልዱን ይኖራሉ እንጂ። ጻድቃን ይረክቡ ኩሎ ዘሐሰሱ በአሐቲ ስለቶሙ እንዲል። ይህንን ተናግሮ ሲጨርስ በያዘችው መስቀለ ብርሃን ባርከው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ይህ ጉባኤ ነው። ይቆየን።